በህይወት ጉዞ ውስጥ እንግዲህ የቀሰሙትን ያሳለፉትን እጅግ በጣም ብዙ ታሪክ የምናወሳበት የምናወራበት፣ በመውጣት መውረድ መሀል ብዙ ትምህርቶችን የህይወት ስንቆችን የሰነቁበትን ህይወት ጉዟቸውን የምናይበት የብርሃን ጉዞ ፕሮግራማችን ላይ ደርሰናል።
አይዋ፣ በብርሃን ጉዞ ፕሮግራማችን በተለይ ደግሞ ጨለማ ህይወት ውስጥ ኖረው ወደ ኢስላም ብርሃን የተቀላቀሉ እህት ወንድሞቻችንን ትላልቅ ሰዎችን እንጋብዛለን። ይህ የኢስላም ብርሃን ትልቅ አድማስ ነውና ወደዚህ አድማስ የተቀላቀላችሁ እህት ወንድሞች ካላችሁ ከታች ባለው አድራሻችን በኩል contact አድርጋችሁን ታሪካችሁን፣ ህይወታችሁን፣ የህይወት የብርሃን ጉዟችሁን ለእኛም እንድታጋሩን ፍቃደኛ የሆናችሁ ከታች ባለው ስልካችን contact ልታደርጉን ትችላላችሁ። ከዛ በተጨማሪ ወደ ኢስላም የመጣችሁን ብቻ ሳይሆን ስኬታማ ሰው አለ፣ ትምህርት የሚሰጠን፣ በህይወቱ ብዙ ውጣ ውረዶችን አሳልፎ ነገር ግን ስኬት ላይ የደረሰ ሰው አለን ብላችሁ ጥቆማ መስጠት፣ እንደዚሁም ደግሞ እኔ ያለሁኝ ብላችሁ የምትመጡ እህት ወንድሞቻችንም ካላችሁ ስቱዲዮአችን ክፍት ነው። በዚህ መንገድ ላይ በተለያዩ ሰዎች ውስጥ የተለያዩ ሰዎችን እየጋበዝን የእነሱን ህይወት ወደኛ ህይወት የሚጠቅመንን እያመጣን ጉዟቸው ደግሞ ምን ይመስል ነበር የሚለውንም ለህይወታችን መቼም የሆነ ሰው መንገድ ጉዞ ለብዙ ሰው ትምህርት ይሆናል እና የምናጋራበት የብርሃን ጉዞ ፕሮግራማችን ነው።
ስለዚህ ያው ፕሮግራሙን እንግዲህ አጠገብ ያለችው ማኤዳ በደንብ አስተራርታልናለች ማለት ነው። ቀጥታው ወደ ፕሮግራሙ እንወሰዳችሁ።
አብራችሁ ሁኑ። ክቡራና ክቡራት፣ ውድና የተከበራችሁ ተመልካቾቻችን፣ የብርሃን ጉዞ ፕሮግራማችን ጀምሯል። በዛሬው የብርሃን ጉዞ ፕሮግራማችን አንድ ስኬታማ ወንድማችንን እዚህ ጋብዘናል። ከሱ ብዙ እንማራለን። አብራችሁ እንድትቆዩ ከወዲሁ እንጋብዛችኋለን። በዚህ ፕሮግራም ላይ እንግዳ ሆናችሁ መቅረብ የምትፈልጉ፣ እንደዚሁም ደግሞ ሰዎችን መጠቆም የምትፈልጉ ካላችሁ እከሌ ቢቀርብልን ከህይወት መስመሩ ብዙ ነገሮችን እንማራለን፣ የእሱን የብርሃን ጨለፍታ ከኛም ወደኛም ማምጣት እንችላለን የምትሉት የባለ ተሰጥኦ፣ እንደዚሁም ደግሞ ተምሳሌት መሆን የሚችል ከሌላ እምነት ከጨለማ ወደ ብርሃን ወደ እስልምና የመጣም ሰው ካለ ከታች ባስቀመጥነው ስልክ ቁጥራችን በኩል ልታደርሱን ትችላላችሁ። ወደ ዛሬ እንግዳ አመራለሁኝ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከስምህ እንተዋወቅ።
መርሃባ። ሙሉ ስሜ ሰኢድ አደም ሙሐመድ እባላለሁ።
ማሻአላህ ሰኢድ፣ እዚህ ስለምንመለከተው ቪዲዮ እስኪ እናውራ። ይህን ማሽን ማን ሰራው? የምናየው ሰውስ ሰኢድ ነው?
መርሃባ። በትክክል የምታየውም ሰው እኔ ነኝ። ሲቀጥል ደግሞ ይህንን machinery design plus manufacture፣ ያ ማለት የፈጠራ ሀሳቡን ከማጎልበት ሀሳባዊ ጽንሰ ሀሳቡን ከመስራት ጀምሮ just እያንዳንዱ ነገር scientifically መጀመሪያ በወረቀት መርቀቅ አለበት። ያው እንደ ሙያ እንደዛ ነው የሚቀድመው። ከዛ በኋላ አሳማኝ ሆኖ ሲገኝ ነው ወደ ሁለተኛ ደረጃ ወይም ደግሞ ወደ ማምረት ሂደት የሚገባው ማለት ነው። So ያንን stage ከጨረሰ በኋላ ነው አሁን እንደምታየው ወደ ማምረት ሄዶ እንደዚህ functional ሆኖ የምታየው ማለት ነው።
Okay፣ የት ነው የተሰራው?
የተሰራው እዚሁ ኮምቦልቻ ጥቁር አባይ ትራንስፖርት 2008 ዓመተ ምህረት ነው የተሰራው።
ኦ፣ እድሜ ጠገብ ነው በለኛ።
እውነት ነው።
እንዴት ይህንን ልትሰራ ቻልክ?
ይሄ የመመረቂያ ፕሮጀክቴ ነው። ይሄ የመጀመሪያ ዲግሪን Bachelor of Science in Mechanical Engineering ነው የጨረስኩት፣ mechanical ምህንድስና ማለት ነው። So የመመረቂያ final ፕሮጀክቴ ይሄንን ይመስላል። እንደምታየው functional ነው። Just ይሄ ደግሞ ከመነሻውም የሆነ ችግርን ለመፍታት ታስቦ ነው። ከዚህ በፊት በኋላ ቀር በሆነ መንገድ ይሰራ የነበረን ስራ ለመተካት የተሰራ ማሽን ነው ማለት ነው።
አገልግሎት ሰጥቷል ማለት ነው። Symbol ብቻም ሳይሆን
አገልግሎት እየሰራ ነው። እንደምታየው functional ነው፣ እየሰራ ነው የምታየው። Plus እኔ እዛ በነበርኩበት actively እየሰራ ነበር። አሁን ምን ደረጃ ላይ እንዳለ ባላውቅም ለእኔ ግን የተሻለ result አስገኝቶልኛል ለትምህርቴም ማለት ነው።
አይዋ፣ የማየው ማስተውለው ሰርቲፊኬትም አለ ከጥቁር አባይ የተሰጠና የምስጋና ወረቀትም ጭምር ነው የተሰጠውና በሰዓቱ ችግራቸውን ቀርፎላቸው ነበር።
በትክክል፣ ለዛም ነው አዎ፣ ምክንያቱም already raw material ኡን support አድርገውኛል።
certify ያደረጉ።
ያን ሲያደርጉ ደግሞ እኔም አላሳፈርኳቸውም። የተወሰኑ እገዛዎች አድርገውልኛል። Technically ዋናውን ስራ ግን በበላይነት ሰርቻለሁ ማለት ነው። So ይሄ የመመረቂያ ፕሮጀክቴ plus ደግሞ እንደ ችግር መቅረፍ ሊታይ የሚችል ሀሳብ ነው ማለት ነው።
ማሻአላህ። እስኪ ወደሱ በሰፊው ወደፊት እናወራበታለን። ከመጀመሪያ ከእድገትህ እናንሳና ስሰማ ሰዒድ ማለት የነዝር ልጅ ነው ሰማሁኝና ቤተሰቦችህ ነዝር አድርገው ለአላህ ስለት ገብተው እንዴት ተወለድክ ሰማሁኝና እውነት ነው እሱ ነገር?
እውነት ነው፣ ልክ ነው፣ አልተሳሳትሽም።
በነዝር ነው የተወለድከው። ምን ነበር ምክንያቱ እንድነዘሩ ያደረጋቸው?
ምክንያቱ ያው just ሰው የጎደለውን ነገር ነው መቼም አላህን ሊጠይቅ የሚችለው። So እንደ እንትኑም እኛ ቤት የጎደለ ወንድ ልጅ ነበር። እንግዲህ በአጋጣሚ ያው የፈጣሪ ፈቃድ ሆኖ በእኔ በአባቴ plus በአያቴ መሀል ሌላ ወንድ ሰው ሌላ የለም። That means ለምሳሌ አባቴ ብዙ ወደ ስምንት ዘጠኝ እህቶች አሉት፣ ወንድም ግን የለውም። እህቴም እናቴም እንደዛው፣ ይቅርታ፣ እናቴም እንደዛው። Plus ደግሞ ከእኔ በላይ ታላላቅ ሶስት ሴቶች እህቶች አሉኝ። That means ወንድም አልነበራቸውም እናቴም አባቴም። Plus ደግሞ እኔን እስከሚወልዱበት ሰዓት ድረስ ወንድ ልጅም አልነበራቸውም። That means ይሄ ጉዳይ ነው just ወደዚህ ያመጣቸው ማለት ነው።
ነዝር ለአላህ ተነዘሩና በስንት ጊዜ ለአላህ ስለት ካደረጉ በኋላ በስንት ጊዜ አንተ ተወለድክ?
ከ10 ዓመት በላይ።
ከ10 ዓመት በላይ ቆየ። እስከዛ ግን ተስፋ አልቆረጡም ነበር።
ተስፋ አልቆረጡም። ያው ከፈጣሪን አምነሽ ትሞክሪያለሽ።
ትክክል።
Just ይሁን ሲል ደግሞ ይሆናል። So ከሶስት ተከታታይ ሴቶች በኋላ ያው እኔ መጥቻለሁ ማለት ነው።
ስለዚህ ቤተሰቡ ውስጥም እናትና አባትም ብቻ ሳይሆን በዙሪያ ያሉ ቤተሰቦች ዘመድ አዝማድ የሚባለው ብርቅ ነህ ብንል እንችላለን አይደለ?
ለዛም ነበር።
እንዴት ነበር እንክብካቤው፣ እድገቱ ያለው ቻልከው? ማለት ውድ መሆን በጣም ከባድ ነው፣ በተለይ ቤተሰብ ላይ ሲሆንና የብርቅ ልጅ ስትሆን ደግሞ አንዳንድ ጊዜ እኛ ሀገር ላይ የሚባል ነገር አለ፣ እንትን ተብሳኩ በዛ አይነት ነገር ይባላል። ትታመማለህ፣ የሰው አይኑም የሰው አፉም የሰው ትኩረት ሁሉ ወደ አንተ ሲሆን የሆነ ነገር አይጠፋም እና እሱ ነገር እንዴት ቻልከው? እንዴትስ ነበር እድገትህ?
ልክ ነሽ። Practically እኔም ይሄንን ስላየሁት ተገጣጥሞም ይሁን አላውቅም፣ በቃ በጣም ብዙ challenge ኦች ነው የሚያጋጥሙሽ። በጣም ብዙ። Plus ደግሞ family ም expect ያደርጋል። Just በዚህ አይነት መንገድ የመጣ ልጅ በጣም challenging suffer ያደርጋል ብለው ስለሚያስቡ የተገጣጠመ ይሁን አላውቅም፣ በጣም ብዙ suffer አድርጌያለሁ እዚህ ለመድረስ ማለት ነው።
ስለ ችግሮች ነበረው ከወንድነት ጋር ተያይዘው የመጡ።
በጣም ብዙ፣ በጣም ብዙ። ይሄ ራሱ technically family just ሙሉ ትኩረቱን አንቺ ላይ ማድረጉ በራሱ አንድ ችግር ነው።
ትልቅ ለአንተ
Minor የሚባሉ ችግሮችን ትልቅ ሆኖ እንዲታይ ያደርጋል። ምክንያቱም የሁሉም ሰው ሙሉ ትኩረት እዚህ ጋር ስለሚሆን ማለት ነው።
ስኬትንም ሁሉን ነገር ማየት የሚፈልጉትም ያው እንዳደግንበት ማህበረሰብም ከወንድ ልጅ ነው። ብቸኛ ስትሆን ደግሞ ከላይ ሴቶችን ቢኖሩ ግን ኃላፊነት ወደ አንተ የሚመለስ ይመስለኛል። እና እህቶችህ ምን አይነት እንክብካቤ፣ ምን አይነት አስተዋጽኦ ነበራቸው ለአንተ እድገት?
Almost ሁሉንም እንደ እናቴ ቁጠሪያቸው። Just እኔ ሁሉንም እናቴ አድርጌ ነው የማስባቸው። ምክንያቱም ያላቸውን resource በአጠቃላይ እኔ ላይ ነው invest የሚያደርጉት፣ ያው ከዚህም አንጻር ማለት ነው። ምክንያቱም already እንግዲህ እንደነገርኩሽ just በሶስት ትውልድ መሀል የተፈጠረ ወንድ ልጅ ሲኖር አስቢው ምን ያህል take care ሊያደርግ እንደሚችል፣ ባላቸው ነገርም ፈንድ የሚደረግ ነገርም ካለ plus ደግሞ በሀሳብ ደረጃ ሳይቀር psychologically support ትደረጊያለሽ ምንም በሌለበት፣ ምንም ችግር በሌለበት ሁኔታ። ይሄ ደግሞ ለአንቺ backfire ያደርጋል። ያው ኃላፊነት ነው የሚሰጥሽ፣ ለአንቺ ትልቅ ኃላፊነት ነው የሚያሸክምሽ። ምክንያቱም የዚህን ሁላ ሰው investment just ሲባዛ በዜሮ ማድረግ የለብሽም። That's why እኛ የቻልኩትን ሞክሬያለሁ፣ ሁልጊዜ ወደፊትም እሞክራለሁ።
እንግዲህ እንደምትነግረኝ ከመሰረትም ብዙ invest ተደርጎብሃልና ያ ኢንቨስትመንት ምን ውጤታማ እንደሆነ ነው የደረሰኝ መረጃና ውጤታማ አድርገሃል። ኢንቨስትመንቱን በአንተ ዘንድ ውጤታማ ነው?
እንግዲህ እንደኔ ስኬት just at the end of the day የሚጨበጥ ነገር ነው ብዬ አላምንም። Just ይሄ through process የሚፈጠር ነገር ነው። እንግዲህ ስኬቱ የሚለካው ደግሞ just አንቺ በተጓዝሽው ርቀት ልክ ነው ብዬ ነው የማምነው። So የተሻለ የስኬት መንገድ ላይ ነኝ ብዬ አስባለሁ። ግን ደግሞ ገና ብዙ የሚቀሩ ነገሮች አሉ። ግን at least መንገዱን የጀመረ ሰው ደግሞ at the end of the day ይደርሳል ይደርሳል፣ በጣም ብዙ ርቀት ይጓዛል ብዬ አምናለሁ።
ኢንሻአላህ። ስኬትን አነሳህልኝና ያው ስኬታማም ነህ ብለን ስላሰብን ነው እዚህ ፕሮግራማችን ላይ እንግዳ ያደረግንህ። ስኬት ለአንተ ምንድን ነው?
ስኬት ለኔ ቀደም ብዬ just የነገርኩሽን ተንተን ላድርገውና ስኬት ለኔ መንገድ ነው፣ ሂደት ነው። አንድ ሰው ውስጡ ያለውን positive energy environment ኡን ለመጥቀም፣ ከባቢውን ለመጥቀም የሚጓዝበት ርቀት ነው ብዬ ነው የማምነው እኔ። So ብዙ የተጓዘ በብዙ አሳክቷል፣ ለስኬት በብዙ ተጠግቷል ብዬ ነው የማምነው። So ትንሽም ቢሆን ይብዛም ይነስም የስኬት መንገድ ውስጥ ያለ ሰው ለእኔ ስኬታማ ነው። So just በተጓዘው ርቀት ልክ ነው የምለካው። Plus ደግሞ ሂደት ነው ለእኔ ስኬት፣ የሚጨበጥ ነገር ነው ብዬ አላምንም። Just ሁሉም ሰው በገባው ልክ determine የሚያደርገው ሀሳብም ቢሆን just እኔ የምረዳው ግን በዚህ ደረጃ ነው።
ስለዚህ ስኬት ማለት አንተ ዘንድ እየሄድክበትም የሆነ ደረጃ ላይ ስትደርስም ስኬቴ ላይ ነኝ ብሎ አለመቆም አይደለም።
At every point ስኬታማ ነሽ፣ ግን ደግሞ just ጨረስኩ ብለሽ የምትቆሚው ነገር አይደለም። ስኬትሽ እያደገ እያደገ እየተጓዝሽ በስኬት መንገድ ላይ ደራርበሽ ደራርበሽ የምትጎናጸፊው ድል ነው ብዬ ነው የማምነው እኔ።
እውነት። መርሐባ። እሺ ሰይዶ፣ እንግዲህ እንዳልከን አንተ ብርቅ ነህ፣ በስለት አላህን ተማጽነው ነው ቤተሰቦች ያሳደጉህና ይሄ ነገር ደግሞ ያው ቤተሰቦቻችን እኛ እናውቃለን፣ ብቻቸውን አላህን አይማጸኑም። በትላልቅ ሰዎች አላህን እየለመኑት ቢሆን እንጂ። ከዛ ጋር እንዴት ነው ከትላልቆች ጋር ቤተሰቦች የነበራቸው ቅርበት፣ እንደዚሁም ደግሞ ዙሪያውን ያለህበት ያደግክበት አካባቢም እነዛ ሰዎች የሚጠፉበት ስላልሆነ ከእነሱ ጋር የነበረ ቅርበት እንዴት ነበረ?
መርሃባ፣ በጣም ጥሩ ግንኙነት ነበረን። Plus ደግሞ ያው አንድ ሰው የሆነ ነገር ሲፈራ ያው happen የማድረግ እድሉም ሰፊ ነው ብሎ ስለሚያምንም just እነዛን overcome ለማድረግ ብዙ ይሞክራል። Just መሆን አለበት ያለውን ነገር ሁሉ ያደርጋል። So በሰዓቱ just ትሄጃለሽ እንዴ ትልልቅ ሰዎች ጋር እስኪ ዱአ አድርጉለት ብቸኛ ልጄ ነው ይባላል። በጥሩ አህላቅ እንዲኖረው just ለወደፊቱም ጥሩ ዜጋ እንዲሆን እንዲታነጽ ይቅራ ይባላል። በሰዓቱ ደግሞ እኛም ብቻ አይደለንም፣ just ክርስቲያን ጓደኞቻችን ሳይቀሩ ከዛም ሌላ እምነት ተከታዮች ሳይቀሩ ይሄ ከእምነት perspective ም ሳይሆን ጥሩ ተደርጎ ይታነጻል ከሚል angle እንጂ አሁን ሌላ image እንዲኖረውም አይደለም፣ or ደግሞ just አጥንቶ እምነቱ እንዲቀይርም አይደለም። Plus እዛ ደረጃ የሚያደርስም ነገር የለም። ያው ጥሩ አረዳድ እንዲኖር just ጥሩ አይምሮ ያሰፋል ተብሎ ይታመናል። Just እኔ ያደግኩበት ማህበረሰብ የሁሉም እምነት ተከታይ practically ያየሁት ስለሆነ ማለት ነው፣ የታየ የኖርንበት ስለሆነ አይምሮ ያሰፋል ቁርአን ተብሎ ይታመናል፣ ያንጻል ተብሎ ስለሚታመን እንግዲህ እነ ዮሐንስም እነ ዳንኤልም አብረውን ይቀሩ ነበር ከኛ ጋር ልጅ እያለ ማለት ነው።
በተለይ ደግሞ መውሊድ ፕሮግራም ሲኖርም ኦርቶዶክሶች የመታደም እድላቸው ሰፊ ነው። በጓደኛ በቤተሰብ እንደዛ እየሄዱና እንዳልከው ከትላልቆች ጋር መቅረብ የራሱ የሆነ ተጽዕኖ አለው። በእርግጥ በረከታቸውም ትልቅ ስኬትን ያጎናጽፋልና እነሱ እንደ ማንኛውም አፈር አይደሉም፣ እንደ ማንኛውም ሰው አይደሉምና እና ለስነ ምግባር ልህቀት እንደዚሁም ደግሞ ሀያ የሚባለው ነገር ማፈር ያለብህን ሰው እንድታፈር፣ ማክበር ያለብህን እንድታከብር ከነሱ የምትወስደው የምትቀነጭበው ብዙ ነገር አለና እዛ ላይ የነሱ በረከታቸው ወይም ደግሞ ዱዓቸው ለእኔ የጠቀመኝ ይህ ነገር አለ የምትለው አለ?
Exactly ብዙ እንደ role model የምናያቸው ሰዎች ናቸው እነዚህ። Simply የምናነሳበትም ጉዳይ አይኖርም። ምክንያቱም ሁሉንም ነገር ትተነው ለህይወታችን ትልቅ ትምህርት ያስተማሩን ሰዎች ናቸው። እኔ አላውቅም ማለትን፣ ከኔ እንደው just መተናነስን፣ ቅድሚያ ለሌላኛው side ይሰጥ ማለትን፣ እኔ ቀስ ብዬ ደርሳለሁ ማለትን፣ ሰው ማክበርን፣ በትህትና ሰው ማናገርን፣ ጥሩ ለሰው መመኘትን፣ so እንግዲህ ከኛ አልፎ የሌላ እምነት ተከታይ የሆኑ ህፃናትን ሁላ እስከ መማረክ ደረጃ ማለት ነው።
እንዲማረኩባቸው
በዚህ ደረጃ በዚህ እንደዚህ ታንጾ ያደገ ልጅ that much አስቸጋሪ የሚሆንበትም እድል ጠባብ ነው።
እነሱን እያየ
Exactly ኳስ እየተጫወተን እከሌ የሚባሉ ሰዎች መጡ ሲባል እናቆማለን እንዳንረብሽ ማለት ነው። ይሄ ለእኛ ሼሆች ብቻ ሳይሆን any ትልቅ ሰው ሲመጣ የምናደርገው ነገር ነው። ያ ደግሞ ከዚህ trend የወሰድነው ነው ማለት ነው። ትልልቆችን ማክበር plus ደግሞ just ይሄ ከ society ው እንትን ምንድን እሴት ያልወጣ ነገር ማድረግን just ይሄንን ከዚህ ነው የምንወርሰው ማለት ነው።
መሻይኾቻችን
በጣም ትልቅ አስተዋጽኦ አበርክቶልናል።
በተለይ ደግሞ መስጂድ እንደማትቀር ሰምቻለሁና እንዴት ነበር? አዘውትረህ ትሄድ ነበር እዛ ከዱዓቸው ካለው የመጋፈርና የመቋደስ እድል ገጥሞህ ነበረ መስጂድ ላይ?
እንደነገርኩሽ ያው እድገታችንም ከዚሁ የተያያዘ ነው። ያው አካባቢውም ከእምነትም አልፎ እንደ trend ስለሆነ just በቃ ይሄ በጣም mobilize የሚሆንበት area ነው በስፋት ማለት ነው። So ሁሉም ሰው ይገኛል። ብዙ ፕሮግራሞች ይኖራሉ። እነዛን መታደም ሱስ ነው የሚሆነው ያው ከድግግሞሽ plus ደግሞ እዛ ያለው ነገር ጋር ከመዋሃድ የተነሳ ማለት ነው። ስለዚህ በዚህ ደረጃ በጣም ስነ ምግባር እንድንታነጽ እንግዲህ ያው ሌላ ሰው ነው መመስከር ያለበት በእርግጥ ስለኛ፣ ግን በጣም ትልቅ አስተዋጽኦ አበርክቶልናል ብዬ አስባለሁ።
አንተ ላይ ለሚንጸባረቀው ነገር ከዛ የቀሰምከው ከዛ የተማርከው ነገር ለህይወትህ ትልቅ መርህ ሆኖ አገልግሎሃል ማለት ነው።
Exactly።
ማሻአላህ።
ከዚህ መስመር ያፈነገጠ አይደለም።
እስኪ ወደ ስኬትህ ጅማሮ መመለስ ግድ ይሆንብናል። እንግዲህ በትምህርት በጣም ሰቃይ ነህ፣ በጥሩ ውጤት በዋንጫ ጭምር ነው የተመረከው። በዛ ላይ ደግሞ የመመረቂያ ፕሮጀክትህም ትልቅ እንደ ሀገር ትልቅ አበርክቶት የሆነ ነገር ነውና የስኬትህ ጅማሮ ከትምህርትህ ነው። ትምህርት ላይ እንዴት ነበርክ? የተማርከው ሴት ቦታ ነው? ታች ላይ ነበር ወይ በትምህርት ስኬታማ እየሆንክ የነበረው የሚለውን የምናይ እስኪ።
መርሃባ፣ እንዳልሽው just መጀመሪያም እንደነገርኩሽ just በጣም የቤተሰቡ ትኩረት አንቺ ላይ ሲሆን እንዳልኩሽ ለአንቺ ትልቅ ኃላፊነት ነው የሚሆነው። So ያ ኃላፊነት እኔም ጋር ነበር ማለት ነው። ምክንያቱም የተጓዝኩበት መንገድ ስለሆነ so totally ከተማርንበት area ም አንጻር በጣም ቆንጆ ነበር። By the way የመጀመሪያ ደረጃ ትምህርቴን በሰዓቱ ግንቦት አጠቃላይ የመጀመሪያ ደረጃ ትምህርት ቤት ይባል ነበር።
I think አሁን ስሙ ተቀይሯል፣ ሌላ የጎፍ ሆኗል። So አሁንም አለ፣ practically እያገለገለ ነው፣ service እየሰጠ ያለ ትምህርት ቤት ነው። ጥሩ መምህራኖች ነበሩ፣ ጥሩ environment ነበረ። Just ከስር ያልተኮተኮተ ነገር ደግሞ ጥሩ ቦታ ሊደርስ አይችልም። So foundation ኑ ጥሩ ያልሆነ structure መጨረሻ ላይ መፍረሱ አይቀርም። ምንም ያህል ቢያምር ከመሬት በላይ ያለው ነገር foundation ኑ በጣም ጥሩ መሆን አለበት። That's why ሁልጊዜ ህፃናት ላይ ነው መሰራት ያለበት። ይሄ የኔ እምነት ነው። ምክንያቱም ከታች ተኮትኩቶ ያላደገ ስኬት ሊያመጣ አይችልም። ማህበረሰቡን ሊጠቅም አይችልም። Positive energy ሊያጋራ አይችልም። አሁንም እያየናቸው ያሉ አንዳንድ ችግሮች ያው ከዚህ የመነጨ ይመስለኛል።
በጣም በትክክል። ስለዚህ መሰረት ጥሩ ነበረ።
Exactly፣ እንደዛ ብዬ አምናለሁ። ምክንያቱም environment ሽ ጥሩ ሲሆን ሌላ እድልም አይኖርሽም። ጥሩ ከመሆን ውጪ ጥሩ ሌላ እድል አይኖርሽም። ምክንያቱም ጥሩ መምህራኖች ካሉሽ፣ ጥሩ motive ያላቸው classmate ኦች ሲኖሩሽ ሌላ ምንም እድል አይኖርም። Just ወደ ጥሩ የጉዞ አግባብ ነው እየገባሽ የምትመጪው ማለት ነው።
በትክክል። ያው አንተ ጥሩ ለመሆን ከቤተሰብ በተጨማሪ ጓደኛ፣ አብረህ የምትውለው ሰው ለአንተ ህይወት ወሳኝ ነገር አለው። ምክንያቱም እነሱን እያየህ ነው የምትበላሸውም የምትቃናውም እና ቤተሰብ ብቻ መልፋቱ አግባብ አለው ብዬ እንትን አይደለም ማለት በቂ ነው ብዬ አላስብም እንደኔ። ለምንድን ጓደኞችህ ብዙ ነገር በእድሜህ ልክ ነው የምትኖረው። ቤተሰቦችህ የራሳቸውን life አልፈው ግን አንተ የሆነ ስኬት ላይ አንተን ቢጠብቁም የራስህ ጊዜ ደግሞ የአንተ ወቅት ጓደኞችን አይተህ ነው እንትን የምትለው፣ የምትጓዘው፣ የምትራመደው። እና ጓደኞችህ እንዴት ነበሩ? ጓደኛ አመራረጥስ ጥሩ ነበርክ?
Exactly፣ ልክ ነሽ። By the way በጣም ብዙ የሚባለውን ሰዓት ትምህርት ቤት ከጓደኞች ጋር፣ ውጭም ቢሆን ከጓደኞች ጋር በጣም ጥቂት ሰዓት ነው ከ family ጋር ልታሳልፍ የምትችይው። That's why ከነ አባባሉም የሀገራችን አባባል ምንድን ነው? ስለ ጓደኞችህ ንገረኝና እኔ ስለ አንተ እነግርሃለሁ ነው የሚባለውም በተለምዶ። ይሄ ደግሞ ሀቅም ነው። So ጥሩ ሰው ጋር የዋለ ሰው ጥሩ ነው ሊሆን የሚችለው። ምክንያቱም just ይሄ ሊጋባ የሚችል ነገር ነው። ባህሪም ሌላም technical ነገሮችም አብሮ ከመዋል ነው። አይምሮ ያሰበውን ነገር ነው የሚስበው። አብዝቶ ያሰበውን ነገር የመሳብ ኃይል አለው አይምሮ ማለት ነው። That's why ስለዚህ የተሻሉ ሰዎች ጋር ከዋልሽ የተሻለ ትሆኛለሽ። የመጣሽበት trend አሁን የቆምሽበት ያው ትላንትሽን ያሳያል ነው። So በተቻለ መጠን ዛሬ ያለሁበት point እኔ ትላንቴን ይገልጻል ብዬ አምናለሁኝ። ከነማን ጋር ይውል ነበር፣ ከነማን ጋር experience ነበረው፣ ምን ምን ይሰራ ነበር፣ ምን experience ያደርግ ነበር የሚለው አሁን የቆምንበትን point ይገልጻል ብዬ ነው።
ስለዚህ ከመሰረቱም ዙሪያዎች በሙሉ መልካሞች ነበሩ ማለት ነው። ምናልባት በትምህርቱ ዓለም እንደው ታች class ላይ ያለክ challenge የገጠመህ ነበር? ለምሳሌ ጎበዝ ተማሪ ስትሆን ከቤተሰብ አለ፣ ከራስህም ደግሞ ወቅቱን ጠብቀህ ደግሞ የምትራመዳቸው እርምጃዎች ይኖራሉ። እንዳልከኝ ጓደኞች ሙሉ ጥሩ ላይሆኑ ይችላሉ እና ከመምህርም ሊሆን ይችላል። የገጠመህ challenge ነበር በትምህርት ዘርፍ ታች ላይ ያለ?
እንዳልኩሽ exactly እኔ ትምህርቱ ላይ ትኩረት እንድናደርግ ከቤተሰብ ለእኔ ብቻ ሳይሆን ለሁላችንም just ሙሉ ትኩረታችንን ትምህርት ላይ እንድናደርግ ነው የሚፈለገው። So ምንም ሌላ አይነት ኃላፊነት አያሸክሙንም። ያ ግን ተመልሶ ላንቺ ኃላፊነት ነው። አሁን በሰዓቱ ትንሽ ተግዳሮትም ሊሆን የሚችለው እኔም ሆኖ የሚሰማኝ በሰዓቱ just this much expect እየተደረገ ከኔ just እነሱ ያሰቡትን ያህል ባይሆንስ የሚል ሀሳብ ሁሌ challenge ያደርግሻል። ስትተኝም፣ ስትሰሪም፣ ስትሄጂም፣ ምክንያቱም የሙሉ ጊዜ ስራሽ ነው አድርገው፣ ምክንያቱም ይሄን just እንደ አምባሳደር አድርጎ ቤተሰብ ሲሾምሽ ትልቅ ኃላፊነት ነው ይሄ በራሱ። ይሳካ ይሆን አይሳካ ይሆን የምትይው ነገር ይሄ ነው challenge ብዬ ልገልጸው የምችለው።
ጭንቀቱ ነበር ለአንተ ቻሌንጁ። ስለዚህ ያም ጭንቀት ደግሞ ወደ ደስታ ተቀይሯል። አልሐምዱሊላህ። እስኪ ወደ ግቢ እንግባ መሰለኝ ዘለን ታች ላይ የነበረህን ስኬት በዚህ መልኩ ካየ ነው ዩኒቨርሲቲ አርባ ምንጭ ዩኒቨርሲቲ ደረሰክ። የመግቢያ ውጤት እንዴት ነበር ወደ ዩኒቨርሲቲ?
የመግቢያ ውጤት በጣም ጥሩ የሚባል ነው በሰዓቱ ያመጣ ነው። Plus ደግሞ የምፈልገውን ትምህርት plus ከምፈልገው ቦታ ጋር ነው የደረሰኝ። ጥሩ score ም አድርገን ስለነበር በሰዓቱ እኔ engineering ነበር join ማድረግ የምፈልገው መጀመሪያም። Just አልሐምዱሊላህ join አድርጌያለሁኝ በሰዓቱ። የምፈልገውም mechanical engineering stream ነበረ። እሱንም join አድርጌያለሁ ማለት ነው። So የ5 ዓመት ቆይታ በአርባ ምንጭ ዩኒቨርሲቲ ነበረኝ ማለት ነው።
Okay፣ ጥሩ ቆይታ እንደምታሳልፍ ከወዲሁ መገመት እችላለሁ። ለምንድን field ኡ ምርጫ ነው፣ ሀገሩ ምርጫ ነው። ስለዚህ ብዙም challenge የሚያደርግህ ነገር አይኖርም። Fresh ነት ግቢ ላይ ስትሄድ እንግዲህ ብዙ የሚያደናግሩም ነገር ሊኖሩ ይችላሉ፣ ሽወዳዎች ይኖራሉ፣ challenge ኦች ይኖራሉ እና እንዴት ተቀበለህ ግቢው አዲስ ስትሆን?
ግቢ ያው just ከ family ሳትርቂ ስትቀሪ አንዳንዴ ይሄ ነው challenge ሊያደርግሽ የሚችለው። ብቻሽን መብላት መጀመር፣ ብቻሽን መተኛት መጀመር፣ just ራስሽን manage ማድረግ፣ ለራስሽ ፕሮግራም ማውጣት፣ አሁን መሄድ አለብህ፣ መብላት አለብህ፣ መነሳት አለብህ የሚል ሰው የለም እዛ።
So ይሄን ሁሉ በራስሽ trend ማስቀጠል አለብሽ። ለዛ ደግሞ committed መሆን አለብሽ። ያንን ነገር ማምጣቱ ትንሽ ይከብዳል ስትጀምር። ይሄ ለሁሉም ሰው just አዲስ environment ስለሆነ መጀመሪያ ሰሞን ይከብዳል ብዬ አስባለሁ። Throughout the process ግን just ይሄ ነገር normal ይሆናል። ራስሽን መግዛት ትጀምሪያለሽ። ራስሽን መምራት፣ ራስሽን ማስተዳደር ትጀምሪያለሽ። ከተወሰነ ጊዜ በኋላ just ከባድ issue አይሆንም ማለት ነው።
አልተሸወድክም? መጀመሪያ አካባቢ ላይ እንደገባ ያኔ ያንተ ቀደምቶች ወይም ደግሞ senior የምንላቸው እነሱ አንተን አልሸወዱህም?
በዚህ ደረጃ እንደዚህ እንደው በዚህ ደረጃ
የምትሸወድም አይደለህም ነበር።
That much በሚወራ ደረጃ እንኳን የተሸዋወድነው ነገር አይኖርም። ይኖራል ግን ብዙ by default አላጋጠመኝም እና ነው እንጂ እኔ በጣም ብዙ የሚያስቁ ገጠመኞች ያሏቸው ሰዎች ይኖራሉ።
አይ ምን ተደረገ መሰለህ፣ እኛ ጎንደር ዩኒቨርሲቲ join ስናደርግ ልጆችን ካፌ ውሰዱን ይሏቸዋል። ከገጠራማ አካባቢ የመጡ ልጆች ናቸውና ያው ይፈራል ዩኒቨርሲቲ ሲባል፣ በተለይ ደግሞ እንደዚህ sociable ካልነበርክ ቀድመህ፣ ከዛ በተጨማሪ ደግሞ እንደዚህ ወጣ ብለህ ማታውቅ ከሆነ ዩኒቨርሲቲን ትፈራለህ፣ ይሸውዳሉ ብሎም ጭንቅላት ውስጥ ሰውም ቀደምት senior ኦችህም የሚነግሩህ ነገር ስላለ ያንን challenge ላለመደረግ ብለው ካፌ ውሰዱን ሲሏቸው ሽንት ቤት የወሰዷቸው ልጆች አሉ። እንደዚህ አይነት challenge ኦች ይኖራሉና ብዙ ጊዜ ዩኒቨርሲቲን በተለይ ደግሞ ከገጠራማ አካባቢ የሚመጡ እህት ወንድሞቻችን በቃ በጣም ይጨነቁበታል። ግን ደግሞ መጨነቅ እንደማይችሉ እስኪ አንተ ንገራቸው፣ እዚህ ፕሮግራማችን ላይ ተከታታዮቻችን ሊሆኑ ስለሚችሉ።
Exactly፣ ያው እኔም experience ያደረግኩት ነገር ስለሆነ plus ደግሞ just ማንም ከተማም ይሁን ገጠር ለመጀመሪያ ጊዜ እዚህ environment ኡ ሲገባ መደናገሩ ማንም አይቀርም። እንዳልሽው just በጣም ደግሞ remote ከሆነ area የሚመጣ ሰው በጣም challenge ላይ suffer ሊያደርግ ይችላል።
በጣም ትክክል።
So ምንም የሚያደናግር ነገር የለውም። Just ይሄ normal ሰውኛ ባህሪ ነው። የመጀመሪያ ሰሞን የሚፈጠረው confusion ያለ ነው። እኛም ተሰምቶን ያለፍነው ነው። ይሄ ደግሞ ብዙ ጊዜ የሚቀጥል ነገር አይደለም። በአጭር ጊዜያት ውስጥ ይስተካከላል፣ familiar ይሆናል ማለት ነው።
ማሻአላህ። ዩኒቨርሲቲ ላይ 5 ዓመት ቆይተሃልና የ5 ዓመት ቆይታ ናፍቆት ከቤተሰብ ጋር እንደዚሁም ደግሞ ከወጣህበት አላማ ጋር የምትፈልገው field ነው። እሱን success አድርገህ የምትፈልገውን ነጥብ ለማምጣት ምን ያክል ነበር ጥረትህ? እስከምን ድረስ ነበር? ለምሳሌ የአጠናን ዘዴ ሊሆን ይችላል፣ የምትጠቀማቸው አጋዥ መጽሐፍቶች ሊሆኑ ይችላሉ እና እንደው ዩኒቨርሲቲ ላይ ያሉ ተማሪዎቻችን ካሉ ያሰቡትን ውጤት ለምንድን ነው ግቢ ላይ ስትሄድ ከዚህኛው ደግሞ ቤተሰብህም ይቆጣጠርህ ነበር፣ የምታድርበት ተቆጣጣሪ አለህ፣ ስትውልም የት ዋልክ የት ገባህ አይነት ነገር አለ እና እዛ ግን ብቻህን ነው፣ ራስህን ነው manage የምታደርገው፣ የምታበላሸውም የምታሳድገውም አንተ ነህ። ብዙ ጊዜ ዳር ላይ ቀድሞ ጥሩ ውጤት ይኖራቸውና ግቢ ላይ ሲገቡ አላማቸውን እርስት አድርገው ጭራሽ የማይፈልጉት ውጤት ያልነበረ የማይጠበቅ ውጤት ይዘው ይወጣሉ። በዛ ልክ ደግሞ አንተ የገባህበትን አላማ ደግሞ አሳክተህ ሳትቀንስ እንደውም ጨምረህ በልጠህ ጥሩ ነገር ይዘህ መውጣት ማለት ትልቅ ነገር ነውና እሱ ሂደትህ እንዴት ነበረ? Manage የምታደርገው ሰዓትህን በምን መልኩ ነበር?
Exactly፣ እንዳልኩሽ ትልቁ የዩኒቨርሲቲ ውስጥ ቀድመሽ የምትቀበይው responsibility ነው። እንዳልኩሽ ብላ፣ ጠጣ፣ ተኛ፣ ሂድ የሚለው ሰው የለም። So የራሴ ኃላፊ ራሴ ነኝ በሰዓቱ ለሁሉም ማለት ነው። So በዚህ ሰዓት committed መሆን ግድ ነው። ለወጣንለት ዓላማ መታገል፣ success ለማድረግ መታገል ግድ ነው። ያለንበት point ዞር ዞር ብሎ ማየት ግድ ነው። እንዳልሽው ከዚህም በጣም በሚያሳዝን መልኩ በጣም ጥሩ mindset ያላቸው ሰዎች ልክ ራሳቸውን በጥሩ መንገድ manage ሳያደርጉ ቀርተው fail ሲያደርጉ ታያለሽ። የሚያሳዝን ለዛውም ማለት ነው። ምክንያቱም በጣም ብዙ expect የምታደርጊባቸው ሰዎች stuck አድርገው ስታይ፣ ጭራሽ withdraw ሲሞሉ or ከነ ጭራሽ ሻንጣቸውን ተሸክመው ሲሄዱ ስታይ ያሳዝናል። ይሄ ደግሞ የ commitment ችግር ነው። So የመጣንለትን ዓላማ ለትምህርት የሄደ ሰው committed ሆኖ 100% ለትምህርቱ ማረፍ ባለበት ሰዓት እያረፈ፣ ማጥናት ባለበት ሰዓት እያጠና፣ አፈንፍኖ ሊጠቅሙት የሚችሉትን ነገሮች በአጠቃላይ አሁን ነው በጣም simplify የሆነ መጥቷል። አሁን ነገሮች በእርግጥ አልፎ አልፎ ነው ላፕቶፕ እንኳን የሚኖርሽ። So ባገኘሽው አጋጣሚ ሁላ committed መሆን አለብሽ። Just እኔ ያለፍኩበት መንገድ ይሄ ነው። ቀለል አድርገን እንድንወጣው የሚያስቻለን ይሄ ይመስለኛል። ምክንያቱም በጣም exaggerate አድርጎ ነገሮችን ማየት ተገቢ አይደለም። በልኩ ግን ደግሞ የሚገባውን ያህል commitment ታማኝ መሆን አለብን ለወጣንለት ዓላማ ማለት ነው። So ቀለል አድርገን just success ማድረግ እንችላለን በዚህ መልኩ ከመጣ ማለት ነው።
እንግዲህ የዩኒቨርሲቲ ተማሪዎች ሰምታችኋል። ለወጣንበት ዓላማ ግቢ ላይ ሲወጣ ያው ብዙ ነገር ስላለ ነው፣ ተጓዳኝ ነገሮች አሉ። እንዳልኩ ደግሞ መጀመሪያ ላይ ጓደኛ የምትውልበት ነው፣ ቤተሰብ ይቀርና ጓደኝነት አለና እሱ ነገር ትንሽ ወሳኝ ስለሆነ የሚመርጡትንም ጓደኛ የሚይዙትንም ጓደኛ ጥንቃቄ ማድረግ አለባቸው ብዬ አስባለሁ። እኔም ጥሩ ውጤት አምጥተህ ተመረክ በ engineering። ከዛም ደግሞ መመረቂያህንም ጥሩ ፕሮጀክት ሰራህልን። በጣም እናመሰግንሃለን። ለዚህም እንኮራብሃለን። ወደ ሁለተኛው ዲግሪህ እንምጣና engineering ን እንዴት ሳሰራበት ቀጠልክና ወደ ሌላ እጥፍ ብለህ እንደገና ሌላ ዲግሪ ለመስራት እንዴት ቻልክ?
መርሃባ። በአጋጣሚ ያው የመጀመሪያ ዲግሪ እንደጨረስኩ just የውጭ ሀገር ኮርስ የማገኝበትን እድል ስላገኘው ነው። Just ያው related ነው ይሄ በእርግጥ ከ engineering sector ኡ ጋር related ነው። Lean manufacturing system በሚባል አዲስ ዓለም አቀፍ የምርት ስርዓት ትምህርት ለመውሰድ ነው በአንድ የደቡብ ኮሪያ ድርጅት አማካኝነት እዛው ሩቅ ምስራቅ ቪየትናም ሆቺሚን ከተማ ውስጥ just ይሄንን lean manufacturing system የሚባል ትምህርት ለመውሰድ related ወደሆነ field ማለት ነው።
ከ engineering ኡ
Related ነው። Related ነው። Just ይሄንን ኮርስ ለመውሰድ ወደዛ ሄጄ ነበር ማለት ነው።
እሱ ሀገር ላይ እንዳለህ ላቆይህና እስኪ ይችን ፎቶ እንያት። ነጫጮች ይታዩኛል፣ መርከብ ላይ ናቸው። እዛ በሄድክበት ሰዓት ነበር ይሄ ፎቶ?
Exactly እዛ ነው።
የስራ ባልደረቦች ናቸው ወይንስ ሀገረኛ ናቸው?
ይሄ የ almost የቱሪዝም area ነው። Just ይሄ እንደዚህ
Tour ወታችሁ ነው?
ከትምህርት በኋላ በሆነ በሳምንት በምናምን enjoy ለማድረግ እንወጣለን። So ይሄ የምታየው just ካምቦዲያ፣ ቪየትናምን እና ቻይናን የሚለይ ባህር ነው። ይሄ ፊት ለፊት የምታየው የደፈረሰ ይመስላል፣ ግን ንጹህ ነው። ይጠጡታል። አገሬዎቹ ሲጠጡት አይቻለሁ። ያው እኛ ለማመን ብንቸገርም ይጠጡታል። በጣም ንጹህ ነው ይላሉ።
ጥንቃቄ የላቸውም ማለት ነው። ወንዝ ዳር ማለት እኛ ሀገር ሲመጣ ነው ያን ያክል ጥንቃቄዎችን ምናምን የምናደርገው። በወንዝ የሚፈስን ውሃ አሁን ለምሳሌ ከሰለጠኑ ሀገሮች እኛ አንጠብቅማ፣ እነሱ ግን ይጠጡታል።
ልክ ነው። እነሱ ንጹህ ነው ብለው ነው የሚያምኑት።
ስናየው የደፈረሰ ነው። ስታዩት ግን አይጋብዝም።
የደፈረሰ ነው፣ ቆሻሻ ነው፣ ለእኔ ቆሻሻ ነው። እነሱ ግን በጣም the most pure ውሃ ነው ብለው ነው የሚያስቡት።
Okay። እንደዛ እንዲሉ ያደረጋቸው ነገር ምንድን ነው? አስተሳሰባቸው?
Just እኔ ከበጣም ትስስር ከመፍጠር ይመስለኛል። በጣም ከወንዙ ጋር በጣም just ደስ ይላል። እንዲሁም ስታየው plus ደግሞ እድገታቸው life ኣቸው maybe የተሳሰረ ይመስለኛል። Just የገቢ ምንጫቸውም መዝናኛቸውም ነው። So የሚያድጉበትም የሚኖሩበትም ቦታ ስለሆነ maybe ጥሩ approach ስላላቸው ይመስለኛል ውሃው ማለት ነው።
ይችን ምግብ እስኪ እንያት። ዳር ላይ እኔ ነፍሳት ነገሮች፣ ነፍሳት ባልላቸውም ከዛ አደግ ያሉ ነገሮች ይታዩኛልና እንዴት ነው ይሄ ምግብ ላንተ ቀርቦልህ ነው?
አዎ፣ በአጋጣሚ ለእኔ የቀረበ ምግብ ነው።
ምንድን ነው የማየው?
እኔ እንጃ እንግዲህ እንደምታየው ከላይ ያለው just ያው ስለምናውቀው technically ይሄ octopus የሚባል የአሳ ዝርያ ነው። ሌሎቹን ግን technically አላውቃቸውም። ሳር አለው ግን maybe አዎ፣ እንደዚህ የምታየው አረንጓዴው ነገር ሳር ነው።
ሳር።
Plus ፓስታ የሚመስል ነገር አለው። ያው ይሄ ደግሞ ከኛ ከባህላችንም ከእምነታችንም አንጻር ትንሽ ይከብዳል ይሄንን መመገብ። ያው በሰዓቱ ፎቶ ብቻ አንስቼው ነበር የተመለስኩት።
ሳር መሬት ላይ የሚበቅለውን ሳር ነው ሰርተው ያመጡት ምግብ?
አዎ፣ almost ብዙ ነገር የሚበላ ነው እዛ ሀገር፣ በጣም ብዙ ነገር። Just ይሄ ሩቅ ምስራቅ ትንሽ ከኛ የአመጋገብ ስርዓት ትንሽ ወጣ ያለ ነው። Life style ኣቸው ትንሽ ይለያል።
እና እንዴት ሆንክ? በላኸው ወይንስ ተውከው? ከጎን ያሉት ነገሮች በተለይ ብናወራቸው ምን ምንድን ናቸው?
እንደው እነሱን ለማየት ራሱ በጣም ይከብዳል። ለምን መሰለሽ፣ አሁን እነዚህን ቁጭ እንትን ብለሽ ጊዜ ወስደሽ ራሱ እንትን ለማለት ካደግንበት ማህበረሰብ አንጻር ልክ ይሁንም አይሆንም ለእኛ ግን ልክ አይደለም። ለእኛ ልክ አይደለም። አዎ፣ ለእነሱ ደግሞ just እነሱንም ጠቅልለን እንዲናይ እንዳናደርጋቸው ለእኔ ልክ አይደለም። As a Muslim plus ደግሞ እንደ ኢትዮጵያዊ ባህላችን አይፈቅድም በዚህ አይነት መልኩ መመገብን። That's why ግን በጣም በሰዓቱ ስለገረመኝ Just ፎቶ አንስቼ memory አስቀምጬዋለሁ ማለት ነው።
ፎቶ አነሳ። Memory ነው። በእርግጥ ይሄ አይጦችም ተመዝነው ይሸጣሉ አይነት ነገር ሰማሁ መሰለኝ አይደል? ከነበርክበት ሀገር እውነት ነው እሱ ነገር?
እውነት ነው። አሁን ይህን practically እኔ ባይኔ አይቻለሁ። Plus ደግሞ ያው ይሄ written document ኦች or ሌላ documentary ዎች ላይ ያለ ይመስለኛል። ግን maybe እነዛን የማየት እድል ስላልገጠመኝ ይሆናል። እኔ መጀመሪያ ላይ practically ሳይ ትንሽ ይከብዳል። እንቁራሪቶች ከነነፍሳቸው ሲሸጡ normally የንግድ እቃ ሆነው ማለት ነው። አይጦች ሲሸጡ፣ ተሳቢ እንስሳት ሲሸጡ፣ ከዛም አልፎ ሲበሉ ማየት ትንሽ ይከብዳል። እንደኛ ማህበረሰብ ትንሽ ይከብዳል። Practically ግን እዛ ሀገር ይተገበራል ለማለት ነው።
አይጦቹን ከነሩሃቸው ነው ወይንስ ገለው ነው የሚሸጧቸው?
ከነ ህይወታቸው cage እንትን ተብሎላቸው የወፍ cage አለ አይደል? ልክ እንደ ወፍ cage በቃ እንደ በስርዓት ማንኛውም እቃ advertise ተደርጎ እንደሚሸጠው ተንጠልጥሎ፣ አይጦች የሚበሉት እዛው ተደርጎላቸው፣ ዋጋ price tag ተቀምጦላቸው ነው የሚሸጡት።
የሚገርም ነው በጣም። ይሄና የህይወት ሱብሃንአላህ በጣም ይገርማል። ማለትም እነሱም እንደውም የሚኮሩበት አይነት ነገር ነው ያላቸው። እኔም መረጃዎችን ስጠይቅና አያፍሩም በዛ ራሱ ኮርተው እኛ እኮ አይጥ እንደዚህ የምናደርግ ነን ብለው ሁሉ አደባባይ አውጥቶ እንግዲህ አይጥ መሸጥ ዋጋ መለጠፍ በጣም ከባድ ነው። ያላቸው ባህልም ወግም ትንሽ ከኛ ሀገር ለየት ይላል፣ ወጣ ይላል። ያንን ተቋቁመህ ስንት ጊዜ ቆየህ? ብዙ ጊዜ ቆየህ?
ብዙ አልቆየሁም። ትንሽ area ውም challenging ነው። አሁን አብሮኝ የነበሩት ልጆች ሁላ በጣም ብዙ challenge አድርገናል። ምክንያቱም በዚህ ሁኔታ ውስጥ መኖር ይከብዳል። የሰው ልጅ ለመኖር የመጀመሪያ አስፈላጊው ነገር ምግብ ነው፣ energy ነው። ምግብ ያልበላ ሰው ደግሞ ምንም ነገር ሊያደርግ አይችልም። Paralyze ምን እንኳ አይምሮም አካሉም መስራት አይችልም። So እዚህ ቦታ ላይ that much ረዥም ጊዜ መቆየቱም ከባድ ነው። Even surgery የተሰራ ጓደኛ ነበረኝ።
በምግብ
በምግብ ባለመብላት ማለት ነው። ባለመብላት የአንጀት መጣጠፍ ደረጃ ደርሶ surgery እዛው ሀገር ላይ surgery እስከ መሰራት ደርሰን ፈሳሾችን ብቻ እየተጠቀምን፣ እነዚህ ጤናማ ፈሳሾችን፣ energy ሊሰጡ የሚችሉ ፈሳሾችን ብቻ እየተጠቀምን ነው ረጅም ጊዜ የገፋ ነው እና ትንሽ challenging ነው ለእንደኛ አይነት ማህበረሰብ። Plus ደግሞ just as a Muslim ከባድ ነው። Just ለእስልምና ያለው አመለካከት totally የለም። ሙስሊም 0.00 ነው ሙስሊም population እዛ area ላይ እና በዛ ሁኔታ just እንደ ኢስላም መኖርም ከባድ ነው። Plus ደግሞ እንደ ኢትዮጵያዊ ባህልም ደግሞ መኖር ትንሽ ይከብዳል። Totally የተለየ ስለሆነ ማለት ነው።
ስለዚህ ከዛ መልስ በኋላ ነው ማለት ነው ወደ ሁለተኛ ዲግሪህ ያመራኸው።
Exactly.
እስኪ ስለሱ እናውራ። ምንድን ነው ሁለተኛ ዲግሪ የሰራህበት?
ሁለተኛ ዲግሪን እንግዲህ College of Business Administration ባህር ዳር ነው የጨረስኩት። ባህር ዳር College of Blue Mark በ management ነው ሁለተኛ ዲግሪ የሰራሁት። ሁለተኛ ልክ ለ BA ዲግሪ ማለት ነው። So እሱንም በእጅግ ከፍተኛ ማዕረግ ውጤት አጠናቅቄያለሁ ማለት ነው።
አዎ፣ እያየሁት ነው። አንድ B+ ብቻ ነው እየታየችኝ ያለችው እና 3.92 አይደል? አልተሳሳትኩም አይደለ? እንደዛ ነው ያመጣኸውና ይሄም ደግሞ ሌላ ስኬት ነው፣ ሌላ ደስታ ነው የነበረብህ። ከቤተሰብ ኃላፊነት ትልቅ ነው። ከዛ challenge የሚያደርግ ነገር ወጥተህ አይተሃል። ቁጭትም ጭምር ያለበት ይመስላል ሀገሬ ላይ ለምንድን እናንተን የተሻለ ነገር እንድሰሩላቸው አይደል ወደዛ ሀገር የወሰዷቸው፣ ለ scholar የወሰዷቸው። እዚህ ያንንም ቁጭት ለመወጣት ይመስላል ይሄ ሁሉ አደራደር እና እንዴት ነበር እሱስ?
እውነት ነው። አንደኛ እንዳልኩሽ መጀመሪያም just የምታልፊበት መንገድ ይወስነዋል። So ብዙ challenge ባደረግሽ ቁጥር አንቺም strong እየሆንሽ ነው የምትመጪው። That's why ነገሮች simplify እየሆኑ ይመጣሉ። አንቺ እየጠነከርሽ ስትመጪ just በጠንካራ ጉልበት የማይፈታ ነገር ስለሌለ ማለት ነው። ሁለተኛ ከነዚህ ከ Asians በጣም ብዙ ነገር ተምሬያለሁ እኔ በግሌ። እንደ ማህበረሰብ በአጭር ጊዜ ታሪካቸውን የለወጡ ህዝቦች ናቸው። በጣም ብዙ just ብዙ መጥፎ ነገር ከኛ ጋር match የሚያደርግ ነገር እንዳላቸው ሁሉ ለስራቸው የሚሰጡት commitment፣ ታታሪነታቸው በጣም ልዩ ነው። ይሄ ደግሞ ታሪክ በአጭር ጊዜ በ10 ዓመታት ውስጥ ዓለምን እስከ መቆጣጠር ደረጃ እስኪደርሱ አስችሏቸዋል። So ከነሱ ይህን ትምህርት ወስጃለሁኝ እኔ። ለቆምሽለት ዓላማ ታማኝ ሆኖ መቀጠል፣ ያለሽን effort ሁላ አውጥቶ apply ማድረግ just ለስኬት ይሄ ግድ ነው። So ለዛም ይመስለኛል just ከመጀመሪያው ከነበረኝ ተነሳሽነት በተሻለ ደግሞ just ከዚህ በኋላ apply ማድረግ የጀመርኩት። ሁለት የተለያየ ጽንፍና ጽንፍ ማለት technical ትምህርት ተምረሽ በምህንድስና ደረጃ የነበረሽን ትምህርት plus ደግሞ አዳዲስ challenge ኦችን ለመሞከርም ጭምር ነው ወደዚህ የመጣሁት ማለት ነው።
እሱ ላይ እንቆያለን። ውድና የተከበራችሁ ተመልካቾቻችን ፋታ እረፍት እንውሰድና እንመለሳለን። ከዚህ ትልቅ ስኬት ብዙ ብዙ ነገር ስለምትማሩ አትራቁ፣ አብራችሁ ጠብቁ ነው። ውድና የተከበራችሁ ክቡራንና ክቡራት ተመልካቾቻችን የብርሃን ጉዞ ፕሮግራማችን ላይ ነው የምንገኘው። ከአፍታ እረፍት በኋላ ተመልሰናል። ከወንድማችን ሰኢድ እጅግ ትልልቅ ቁም ነገሮችን ለህይወታችን ለስኬታችን ብዙ መርሆችን እያስተማረን ነው የሚገኘው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችን ቆዩ። ሰኢዶ፣ ከነበርንበት እንቀጥልና ሁለተኛ ዲግሪህን በዚህ መልኩ ጀመርክ። በቁጭት መልኩ አንድ ሰው ላቀደለት ላሰበው ስኬት መድረስ ከፈለገ ያው የሚመጡትን challenge ኦች ተቋቁሞ ስኬቱ ድረስ መጓዝ ነው። ስኬትንም በዛ መልኩ define ስታደርገው ስለነበረ ስለዚህ ሁለተኛ ዲግሪ ላይ እንዴት ነበር? Challenge ኦች ነበሩ? እንደዚሁም ደግሞ technical ከሆነ ነገር ወጥተህ I think business administration ማለት ትንሽ ሽምደዳ የሚበዛበት ነገር ይመስለኛል እና እሱ ላይ እንዴት ነው? ትንሽ አልተፈተንክም?
በእርግጥ እንደየሰው ቢለያይም የኔ አረዳድ that much አልከበደኝም። ምክንያቱም እንደነገርኩሽ በትልቁ ስትፈተኝ አንዳንዴ ትልቅ አቅም እያያዝሽ ነው የምትመጪው። So በአንጻራዊነት ደግሞ that much efficiency አይፈልጉም። ከዚህ ከምህንድስናው ዘርፍ አንጻር ስታያቸው ያን ያህል የሚፈልጉት efficiency የዛን ያህል አይደለም። የራሱ የሆነ technical point ኦች ይኖሩታል። የራሱ የሆኑ ትልልቅ challenge ኦች ይኖሩታል። ግን ደግሞ በአቅም ደረጃ የዛን ያህል አይፈትንም። ምክንያቱም በጣም ብዙ ዘርፎች ይኖሩታል። ምህንድስና ላይ drawing የሚባል ራሱን የቻለ ትልቅ point አለው። ከፊዚክስ እና mathematics ጋር የሚገናኝ በጣም ብዙ ውስብስብ calculation ኦች ይኖሩታል። Practically ደግሞ እንደምታየው ቅድም እንዳየሽው ማሽነሪ ደግሞ practically የሚታይ visible የሆነ hand made ነገር አለው ማለት ነው። So እዚህ ጋር ግን ከዛ ይለያል totally። የራሱ የሆነ ብዙ challenge ኦች ቢኖሩትም በዛ ደረጃ አይፈተንም። በዛ ተፈትኖ የመጣ ሰው that much አይቸገርም ለማለት ነው። ያው ይሄ እኔ አረዳድ ነው። በእርግጥ
ሽምደዳውም ቀላል ነበር፣ ፈተናዎችም ጥሩ ነበሩ፣ AA ነበሩ።
Exactly።
ማሻአላህ። ከዛ በኋላ graduate ካደረግክ በኋላ ወደ የት ገባህ? ወደ ምን ስራ መጣ?
መርሃባ። ይህን ከጨረስኩ በኋላ ክብሩ ተስፋዬ Business Group የሚባል ድርጅት ውስጥ just እዚህ ኮምቦልቻ ያለ branch ስራ አስኪያጅ ሆኜ የተወሰኑ ወራትን ሰርቻለሁ።
የትዳር ሁኔታ፣ ቀለበት እያየሁ ነው ጣት ላይ እና እንዴት ነው፣ መጣ ወይንስ ምልክት ነው አለኝ ለማለት ለመመለስ ነው ከሩቅ?
በእርግጥ አገባሁ። ከ3 ወር በፊት አግብቻለሁ። ከዛሬ ከ3 ወር በፊት።
ማሻአላህ። Okay።
መቼም ያው ፈጣሪ ሲፈቅድ ነው ሁሉም ነገር የሚሆነው። ያው እንግዲህ እኔም ጊዜው ተራዬ ደርሶ ያው አግብቻለሁ ማለት ነው።
ማሻአላህ። እንዴት ነው ትዳር? ጥሩ ነው? ጥሩ አገኘኸው ትዳርን?
በጣም ጥሩ፣ በጠበቅኩት ደረጃ እንደውም ከዛ በተሻለ ደረጃ አግኝቼዋለሁ።
ማሻአላህ። እስኪ ስለ ትዳርም ማለቴ ስለ ትምህርት ብቻ እንዳናደርግባቸው ስለ ትዳርም ካወራን አይቀር ትዳር ስታስብ አንዳንድ ሰዎች ለምሳሌ ከትዳር በፊት የሚፈሩት የሚያገዝፉት ነገር ብዙ ነገር ይኖራል። ትዳር እንደዚህ ነው፣ ከገባህበት እስር ቤት ነው፣ ትዳር ጭቆና የሚመስለው አለ። ትዳር ስገባ ደግሞ ብዙ ገንዘብ invest ማድረግ ይጠይቃል ይባላል እና እሱ ነገር ከአንተ ጋር እንዴት ነው?
ይሄ እንግዲህ just መሰጠት ነው ይላል ብዙ ሰው። እኔም መሰጠት ነው ብዬ ነው የማምነው። እንዳልሽው just ባልሆነ መንገድ define የሚያደርጉት ሰዎች አሉ ይመስለኛል። የኔ አረዳድ ግን just መሰጠት ነው። አልሐምዱሊላህ በእኔ በኩልም እኔ የተሻለ ተሰጥቶኛል ብዬ አምናለሁ። Plus እኔ እንደ ቢላዋ ነው የማየው ትዳርን። Just ቢላዋ ሰው ተወግቶ ይገደልበታል፣ just ተከትፎም ይበላበታል። Just ያጠቃቀም ጉዳይ ነው። So properly ከተጠቀምሽው በቃ ህይወትሽም ወደ ተቻለ double digit ሊያሳድግ ከፍ ሊያደርግሽ የሚችል ነገር ነው። በአግባቡ ካልተጠቀምሽው ግን maybe ከ system ከስኬት መንገድም የሚያስወጣሽ ነገር ነው ብዬ ነው የማምነው። So የአጠቃቀም ጉዳይ ነው። በስርዓት ለተጠቀመው የተሻለ ይመስለኛል። ያው እኔ just ይሄን ለመምከር እንትንም ቢሆን experience ም ባይኖር just አንዳንዴ ግን ጅማሮውን ስታይ
መልካም ነገር ይበዛዋል።
ምርታ ይበዛዋል። አጠቃቀሙ I mean ነገሩን handle የምታደርጊበት መንገድ ወሳኝነት አለው ብዬ ነው የማምነው።
አይዋ፣ እንግዲህ አንተ ብቸኛ ወንድ ልጅ ነህ ቤተሰብ ውስጥ። ከዛ ደግሞ ባል ሆንክና የባልን ኃላፊነት ተሸከምክ። የባል ኃላፊነት ይከብዳል?
እንዳልሽው ከባድ ነው። ከባድ ነው ስልሽ ብዙ ኃላፊነት አለው። ከባድ ነው ስልሽ just እኔ አሁን እንግዲህ ባየኋቸው ጥቂት ወራት ውስጥ just ኃላፊነቱ ትልቅ ነው፣ ትልቅ ኃላፊነት ነው። እንዳልኩሽ ግን simplify አድርገሽ ከያዝሽው just ማድረግ ያለብሽን ነገሮች ለትዳርሽ አሁንም ልክ ትምህርት ላይ እንዳመጣ ነው committed የሆነ ሰው success ያደርጋል ብለን እንደደመደም ነው። እዚህም ላይ just ለትዳሩ committed የሆነ ሰው ወንድም ይሁን ሴት የተሻለ ስኬት ያያል ብዬ አምናለሁኝ። ትዳር ከትምህርት ቀጥሎ እኔ ትልቅ ተቋም ልክ እንደ season two የማየው ትልቅ ተቋም ነው። So just አሁን ጅማሮውን ስናየው በጥሩ ከተያዘ ያው ጥሩ ስኬት እንደሚኖረው ትልቅ
አይዋ፣ ይሄን ጥያቄ ለምን እንዳነሳሁልህ ታውቃለህ? ሴት ልጅ ስትመጣ እናቷን አባቷን ያደገችበትን ማህበረሰብ ሁሉን ነገር ትታ አንተን ብቻ ብላ ነው የመጣችውና ሙሉ ኃላፊነቷን የምትሸከመው አንተ ነህ። በአግባቡ መወጣት ያንተ ጉዳይ ነው። ሐቁ እንዳለ ሆኖ ያው ኢስላም የሚያዝህ ያስቀመጠላት ሐቅ ገደብ እንዳለ ሆኖና ሳይ ደግሞ አንተ የቤቱን አላወቅም እንግዲህ ያው እየነገርከኝ ነው። ሌላ ሰውም ደግሞ ለአንተ ስላንተ ቤት ላይ ስላለ ስለ ጓደኞች መልካም ነገር ሊያወሩ ይችላሉና የምታቅዳቸው ብዙ እቅዶች አሉ፣ ለህይወት የምታሰምራቸው መስመሮች እና ከነዛ ጋር clash እንዳያደርግብህ ለእሷ ተጠንቅቀህ የእሷን ማግኘት ያለባትን ነገር ማስገኘት አለብህና እሱ ነገር ላይ እንዴት ነው ጅማሮ? እሱን ለማለት ነው ትዳርን ኃላፊነት ተሸክመሃል ስልህ የነበረ።
Exactly፣ እኔም የስኬት ጉዞ አንዱ አካል ነው ብዬ ነው የማምነው ትዳር። So እንደዚህ technically የሰው ልጅ ለመኖር እየተጣጣረ የሚያልፍበት መንገድ እንዳለ ሆኖ parallel ሊያስኬደው የሚገባ ጉዳይ ነው። ምክንያቱም throughout process ነው ይሄ ሁላ ህዝብ እዚህ የደረሰው። ምክንያቱም ትዳር ሳይኖር ይሄ ማህበረሰብ plus አገር ባልኖረ ነበር። So ከነ ቻሌንጁ አብረነው hold አድርገነው መሄድ የሚገባ ተቋም ነው ብዬ ነው የማምነው። So በትክክል handle አድርገን፣ እንዳልኩሽ ትልቅ ኃላፊነት ነው ያለው። በስርዓት handle ካደረግነው ደግሞ የህይወታችን ማጣፈጫ ይሆናል ብዬ ነው የማምነው። So እኔ expect የማደርገው ዛሬ ላይ ቆሜ ይህንን ነው። So በስርዓት መያዝ አለብን። በስርዓት ደግሞ direction ኑን ጥሩ ማድረግ አለብን። በተቻለ መጠን ሙሉ ትኩረታችንን መስጠት አለብን። ይሄ ይመስለኛል የስኬታማ ትዳር ሚስጥር ማለት ነው።
እውነት ነው። እንደውም ስኬታማ ትዳር ጥሩ ሚስት ከቤት ካለች፣ አንተ ጥሩ ነገር ከሰጠሃት ለሷ፣ ለቆምክለት ዓላማ ወይም ደግሞ እያቀድካቸው ላሉት የህይወት መስመሮች ትልቋ ነጥብ እሷ ናት ብዬ አስባለሁና አላህ ስኬታማ ያደርግልህ፣ እስከ መጨረሻ ያሳምርልህ። እንዳው ለህይወትህ ብዙ ሰዎች ዋጋ ይከፍሉልሃል። በተለይ ደግሞ ቤተሰቦችህ እንዴት ብለህ ዛሬ ላይ ታመሰግናቸዋለህ? እስኪ በሚዲያ ምን ትላቸዋለህ? ለእናት ለአባትህ በተለይ።
ከባድ ነው በጣም። ያንን ስታስቢ ነው by the way ቤተሰቦችሽ ላንቺ የሆኑትን ስታስቢ ነው የሚከብድሽ። Just እዚህ ደግሞ ያንቺ ቀጣይ የትዳር ዘመን ላይ ስትመጪ ቤተሰብሽ ያለፈበት መንገድ፣ እንደ ልጅ ደግሞ እኔን treat ያደረጉበት መንገድ፣ እኔና ልጄን የማይበትን መንገድ በጣም በትኩረት እንድታየው ያደርግሻል። That's why አሁን በቃላት ማመስገን ብቻ maybe በቂ ላይሆን ይችላል። ምክንያቱም practically እያየሽ አድገሽ just ዛሬ እዚህ ለመቆምሽ በጣም ብዙውን ድርሻ የሚወስዱት እነሱ ናቸው። Just direction ከማሳየት ጀምሮ የሚያስፈልጉሽን ነገር ሁላ support ማድረግ፣ በጣም ትልቁን ትልቁን risk ወስደው ዛሬ ላይ እንዴ አሉ እንደ እነዚህ challenge ኦች እስክትይ ድረስ የማታውቂውን አይነት challenge suffer አድርገው ነው እዚህ ያደረሱን። ዛሬ እንዴ እንደዚህ እያደረጉ ነበር እንደሚያኖሩን እስክንል ድረስ ገና ስንጀምራቸው ማለት ነው። So እኛ ግን throughout the process ይህን ያህል ሰዓት በዚህ መልኩ እንዳኖሩን አናውቅም። ይህን ያህል cost እንደሚያደርጉብን፣ ይህን ያህል እንደሚጨነቁብን፣ በጣም ይህን ያህል ለኛ ብለው ብዙ እንደሚሰቃዩ አናውቅም። So እኔ በቃላት እንደው መቼም just formally እንደው በቃላት ማመስገን ስላለብን ብቻ ነው እንጂ ይሄ balance ያደርገዋል ብዬ አላምንም።
በቃላት የሚከፈል ነገር አይደለም ውለታቸው።
አሁን too much አመሰግናለሁ እኔ በግሌ፣ ግን ይሄ እኔ ላላየው ሰው ይሄ ከምታስቡት በላይ ነው። ከምታስቡት በላይ challenge ያደርጋል family፣ ከምታስቡት በላይ ዋጋ ይከፍላል። ያን ደግሞ just ጊዜው ደርሶ ይሄን ኃላፊነት ስትሸከሙ ደግሞ just አንዳንድ ነገሮችን ያው ሳታያቸው እንትን ማድረግ አትችይም። Just ሀሳብ መስጠት አትችይም። እና እኔም ሳያቸው ነው የገባኝ።
ገና ያውም ሳትወልድ ማለት ነው።
ገና ማለት ነው። So በዚህ መንገድ ትልቅ challenge አሳልፈውልኛል። ብዙ ህይወታቸውን ለእኔ ብለው ኖረዋል። አመሰግናለሁ በጣም ሁሉንም በዚህ አጋጣሚ።
መርሐባ። እሺ፣ ወደፊት ሰይድን እንግዲህ ብዙ challenge የሚያደርጉትን ነገሮች አልፎ የሚጠብቀው ነገር ላይ ደርሷል እና ከዚህ በላይ ወደፊት ሰይድን በምን ስኬት እንጠብቀው?
መርሐባ። እኔ just አሁን የተለያዩ ሁለት ጽንፍ ላይ ያሉ ሙያዎችን ሞክሬያለሁኝ። መጀመሪያ የተማርኩት የኖርኩበትንም technical point ኦች ሳረሳ ማለት ነው። እነሱን አስታርቄ just ወደፊት ብዙ መጓዝ እፈልጋለሁኝ።
ስለዚህ ወደፊት ኢንሻአላህ በጥሩ ነገር ኃላፊነትም ጭምር ሰጥተን እንደ ሚዲያ ማለት ነው በትልቅና በጥሩ ነገር እንጠብቅሃለን። ቀረ የምትለው ነገር ካለ፣ በተለይ ደግሞ ለስኬት ብርሃን ፕሮግራማችንም የብርሃን ጉዞ እንደመሆኑ መጠን ሰዎች ብርሃናማውን ጉዞ ይጓዙ ዘንድ የምትመክራቸው ነገር ካለ፣ መልእክት ካለ፣ ማመስገን የምትፈልገው ተጨማሪ ሰዎች ካሉ እድሉም ጊዜውም ያንተ ነው።
በእርግጥ ሁሉንም አለማመስገን ይከብዳል። Throughout the process ነው የሰው ልጅ የሚሰራው። እዚህ እስከምደርስ ድረስ በጣም ብዙ ሰው ብዙ invest አድርጓል። Just family የአንበሳውን ድርሻ ስለሚይዝ በዋነኝነት ያው ቤተሰብሽን ብትጠቅሽም ከታች ካሉ ጓደኞችሽ ጀምሮ የ high school መምህራኖችሽ፣ የዩኒቨርሲቲ ላይ የነበሩ lecturer ኦች በጣም ብዙ invest አድርገዋል እኛ ላይ። እነሱን ሁላ በጣም በጣም ከልብ ያመሰግናለሁ። ጓደኞቼን፣ ብዙ challenge ስታደርጊ just energy የሚሰጡሽ ጥሩ ጥሩ ጓደኞች አሉኝ። እነሱንም በጣም አመሰግናለሁ በዚህ አጋጣሚ።
መልእክታችን እሳ ስኬት ላይ ለመድረስ ዋና ነገሩን ብለህ የምታስበው፣ እንደዚሁም ደግሞ ብርሃናማውን መንገድ ሰዎች እንዲጓዙ የምትመክራቸው ምክር፣ የምታስተላልፈው መልእክት?
እኔ አንድና አንድ ነገር ብቻ ነው የምናገረው። ከአካባቢም environment just የዓለምን ግማሽም ተጉዤ ደግሞ አይቼ conclude ያደረግኩት በራሴ ይሄ ብቻ ነው። ስኬታማ ለመሆን committed ሁኑ፣ ለገባችሁለት ዓላማ ታመኑ እና ሙሉ effort ኣችሁን ደግሞ just apply አድርጉ።
የስኬት ሚስጥር ድግግሞሽ ነው። ድግግሞሽ ነው። Just ትልቅ energy አንዴ ማሳረፍ ሳይሆን ትንሽ energy ቢሆን በ repetition መደጋገም ነው just ትልቅ ጉዞ እንድንጓዝ የሚያደርገን። ስለዚህ ለገባችሁለት ቃል ኪዳን፣ ለገባችሁለት ዓላማ፣ መድረስ ለምትፈልጉበት point በቃ ያላችሁን ነገር በሙሉ ሳታቋርጡ apply አድርጉ። ምንም ጥያቄ የለውም። ይሄ ከሆነ ይሳካል።
ትክክል። ብዙ ነገር እንዳስታውስ ነው እኔን የሚያደረግከኝ። ተመልካቾችን በዚህ መደጋገም ከሚለው ጋር በመደጋገም ገመድ ድንጋይን ወይስ ድንጋይ ገመድን ይቆርጣል የሚባል ንግግር አለና እሱን ነገር ነው እንዳስታውስ ያደረከኝ። መተህ የስኬቶችህን ሚስጥር፣ ጥንካሬህን፣ ህይወትህንም ጭምር ስላካፈልከን እጅግ ከልብ አድርገን እናመሰግናለን። ተመልካቾችም እንደዚህ አይነት አስተማሪ ነገር አለ ለሰዎች የሚጠቅም ብላችሁ የምትሉት ካለ፣ የምትጠቁሙንም ሰው ካለ፣ በዚህ ፕሮግራማችን ላይ እንግዳ መሆን የምትፈልጉ ካላችሁ ከታች ባለው ስልክ ቁጥራችን በኩል contact ልታደርጉን ትችላላችሁ። ቀሪ የአርሂቡ መዝናኛ ፕሮግራሞቻችን ይቀጥላሉ። አሁንም ቆይታችሁ ከአሱና ቲቪ ጋር ይሁን። መልካም ጊዜ። ክቡራንና ክቡራት፣ ውድና የተከበራችሁ ተመልካቾቻችን፣ ፕሮግራማችን እንዳም እንድህም እያለ ከቁም ነገሩም ከቀልዱም ከትዳሩም ከህይወት መስመሩም እያጣቀሰ እስካሁን እናንተ ጋር ቆይታ አድርጓል። አሁን የምንሰናበታችሁ የመዝጊያ ፕሮግራማችን የሚሆነው ወደ መንገድ ጎዳና ላይ ወጣ ብለን የምናገኛቸው እህት ወንድሞቻችን አንዳንድ ድናዊ እንደዚሁም ደግሞ ጠቅላላ ጥያቄዎችን በመጠየቅ የምናዘጋጀው የምናቀርብላችሁ ፕሮግራም ነው። ጥያቄ ልጠይቅ?
እስኪ ልሞከር። እስኪ።
ትሞከር? እርግጠኛ ነህ? ከምን ላደርግልህ? ከ IQ ላደርግልህ?
እንደው ደስ ካለሽ።
ደስ ካለሽ።
አዎ ደስ ያንቺ ጥያቄዎች ቀላል ናቸው። እንግዲህ እስኪ እንሞክር።
ትመልስብኛለህ አይደለ?
እሺ።
ይህን ስቱዲዮ እንደዚህ ድምቅ ያደረገልን ዋና ነገር ምንድን ነው? ወይም ደግሞ ከአንድ ለቀረጻ ከሚያገለግሉን ነገራቶች መካከል ዋናውን ክፍል የሚሸፍነው፣ ዋናውን ስራ የሚሰራው ምንድን ነው?
ያው ይሄ በጣም ብዙ ነው መልሱ። በነገራችን ላይ በጣም ብዙ ነው እንደኔ ማለት ነው። ለምሳሌ ያክል ያው ካሜራ አለ፣ መብራት አለ፣ እዚህ ደግሞ እንደዚህ አሸብርቀን ልብስ አለ እና የትኛውን ልመልስ?
ዋናው ነገር ምንድን ነው? ይሄ ሁሉ እንዲሳካ የሚያደርግልህ ምንድን ነው?
ምን ዱዓ ልበል ወይንስ?
እስኪ መልስ።
በዚህ ልታሸንፊ ነው መሰለኝ።
አይደለ? እስኪ መልስ። ብዙ ጊዜ ያው ጥያቄዎች ቀላል ነበሩ መሰለኝ። መልስና ወደ ጎዳናችን እንድንወጣ።
አርሂቡ መዝናኛ ነው።
አልመለስክም።
እሺ መልሱ ይነገረኝና።
ያው ፕሮግራማችን ድምቅ ብሎ እንድንቀረጽ የትኛውን ቦታ ስቱዲዮ ላይ ትልቁ ሚና የሚጫወተው light ነው። ሱፍ ብትለብስ ካሜራ ቢኖር light ከሌለ ጨለማ ስለሚሆን።
መልሻለሁ፣ ግን ይሄንን
አልመለስክም።
መብራት ብያለሁ። በእንግሊዝኛ መጥራት ነበረብኝ ማለት ነው። እሺ።
ለማንኛውም ውድና የተከበራችሁ ተመልካቾቻችን፣ ወደ መንገድ ላይ ወጥተን የምንጠይቀው በእህታችን ሃይማኖት መስፍን የሚቀርብ የጎዳና ላይ ወይም ደግሞ በመንገዳችን ላይ የጥያቄ ፕሮግራም አለ። ወደዛ እናሻግራቸው።
እንለፍ ወደሱ።